ለምንድን ነው ከ100 ዓመት በፊት የነበረ ድርጅት ማንም check የማያደርገው የነበረ ግን አሁን ላይ ሁሉም ወደዛ እየጎረፈ ያለበትና product ኣቸውን ለመግዛት በጣም እየጓጉ ያሉበት ምክንያት ለምንድን ነው? አብዛኛው ሰው በእድል ይመስለዋል። አብዛኛው ሰው ዝም ብሎ የሆነ ስኬት ይመስለዋል። ነገር ግን እነሱ የተጠቀሙት ስትራቴጂ ስላለ ነው። በ marketing ኣቸው ላይ በደንብ አድርገው ስለሰሩበት የተጠቀሟቸው አምስት ነጥቦች አሉ። በእነዚህ ነጥቦች ነው ይህንን ስኬት ያመጡት። ከ100 ዓመት በፊት ምንም አልነበሩ። ሰላም ቤተሰቦች፣ እንዴት ናችሁ? ከ Light Up Generation ጌትነት ተመስገን ነኝ። ስለ vision የሚመለከታችሁ ከሆነ፣ ስለ dream፣ ስለ marketing፣ ስለ sales የሚመለከታችሁ ከሆነ ትክክለኛ ቦታ ላይ ነው ያላችሁት። Subscribe በማድረግ ተቀላቀሉን። በዛሬው ሀሳባችን ላይ ደግሞ የምናየው ስለ marketing ሲሆን ይህ marketing ከ100 ዓመት በፊት የነበረ ድርጅት ነበረ። Stanley Cup የሚባል cup የሚያመርት ድርጅት ነው። በጣም አሁን ላይ በጣም የታወቀ ነው። ግን ከ100 ዓመት በፊት ግን ማንም የማያውቀው፣ ማንም check ም የማያደርገው፣ የትልልቅ ሰዎች ነው ተብሎ የተመደበ ድርጅት ነበረ። ይሄ ድርጅት በጣም የሚገርመው ነገር በ1913 ላይ ባደረጉት የተመሰረተ ቢሆንም በ2019 ግን የሽያጫቸው መጠን በጣም በከፍተኛ ሁኔታ መውረድ ጀመረ። ሲገመት የዓመታቸው ገቢ check ሲደረግ በጣም የወረደ ነበረ። ወደ 70 ሚሊዮን የሚሆን ነበር የተገመተው። ከዛ በኋላ ግን ይሄኛውን ስትራቴጂ፣ አሁን የምነግራችሁ ስትራቴጂ በመጠቀማቸው ከ double ም በጣም በብዙ እጥፍ እንዲያድጉና ታዋቂ እንዲሆኑ አግዟቸዋል። አንደኛው አዲስ የሆነ ደንበኛ ወይም ደግሞ target ኣቸውን የሚገዛቸውን target audience ኣቸውን መምረጥ ነበረባቸው። ይህንን ስትራቴጂ በመጠቀማቸው ነው እነሱ ይህንን ያክል profit ማግኘት የቻሉት። አዲስ አቅጣጫን የመሰረቱበት ምክንያት ምንድን ነው? የነበራቸው የበፊቱ segment ኣቸው፣ የ marketing segment ኣቸው የነበረው እነማን ናቸው? ትልልቅ ሰዎች ናቸው። Ordinary የሆነ ምርት ያመርታሉ፣ የተለመደ ምርት ያመርታሉ። Just ለመጠቀም በየቀኑ የሚደረግ ነገር ነበረ አድርገው የሚያመርቱት ምርታቸው። ስለዚህ target audience ኣቸው የነበሩት ትልልቅ ሰዎች ነበሩ። በዛ ምክንያት አንደኛው ድርጅታቸው የሽያጭ መጠናቸው እንዲወርድ ሆነ። ሁለተኛው ቀለም ነው። የሚጠቀሟቸው የ cup ኡ ወይም ደግሞ የ bottle ኡ ቀለማቸው በጣም የተለመደ እና የሚያሰለች color ነበር የሚጠቀሙት። Coloring ራሱን የቻለ በአእምሮ ላይ ወይም ደግሞ በ marketing strategy ላይ፣ በሰዎች emotion ላይ የሚፈጥረው እያንዳንዱ ነገር አለ። ለምሳሌ እናንተ ነጭ ነገር ስታዩ የሚሰማችሁ ምንድን ነው? ብዙ ጊዜ ስለ ሰላም ደስ የሚል የመረጋጋት ስሜት ሊሰማችሁ ይችላል። ቢጫ ስታዩ የሚሰማችኋል፣ አረንጓዴ፣ የተለያዩ color ኦች ብቻ meaning የሚሰጣቸው አለ። ለምሳሌ ጥቁርን በምትመለከቱበት ጊዜ ጥቁርና ነጭ classical ነው። በጣም classic የሆነ color ነው፣ brand ነው። አብዛኛው brand የሚመሰረቱት በዛ መንገድ ነው እና marketing strategy ላይ በጣም ወሳኝ የሆነ ነገር ቀለም ነው። የምናደርጋቸው ለምርቶቻችን የምንሰጣቸው ቀለሞች ራሳቸውን የቻሉ meaning አላቸው። ለሰዎች decision make እንዲያደርጉ፣ እንዲወስኑ፣ እንዲገዙ የሚያደርግበት አንዱ በ brain ላይ የሚያደርገው የቀለም structure ነው ወይም ደግሞ coloring structure ነው። ሌላው የቲክቶክ influencer ኦችን መጠቀም ጀመሩ። ድርጅቱ ከዛ በፊት እንደዚህ አይነት promotion በብዛት አያደርግም ነበረ። ከዛ በኋላ ግን ቲክቶክ ላይ በጣም promote መደረግ ጀመረ። Influencer ኦችን ተጠቅሞ promote ማድረግ ጀመሩ። ከዛ በኋላ በጣም ታዋቂ ሆኑ። በአንድ ጊዜ በቢሊየን የሚቆጠር view ይታያል የእነሱ material ለማየት። Cup ኣቸው በጣም ነው የሚያምረው። Color ኡ አሁን ተቀይሯል። የሚሰጡበት አገልግሎቱ እጅግ በጣም structure ኡ ተቀይሯል። ሌላው ደግሞ የእጥረትን mentality build ማድረግ ጀመሩ። Scarcity የሚባለው ሁልጊዜም እንደማወራችሁ የ marketing strategy አንዱ እጥረትን መፍጠር ነው። Marketing በሰዎች ዘንድ እጥረት እንዳለ ካልታሰበ ሰዎች የመግዛት እድላቸው እየጠበበ ይሄዳል። ሰዎች በፍጥነት ውሳኔ የሚወስኑት ለመግዛት ያንን ነገር ፍላጎትም ውሳኔንም የሚያደርጉት በዚህ ምክንያት ነው። እጥረት እንዳለ ካሰቡ ሰዎች ቶሎ ውሳኔ ይወስናሉ። እናንተም አጋጥሟችሁ ሊሆን ይችላል። ምን አይነት አጋጣሚ አጋጥሟችሁ ያውቃል? የሆነ ነገር ሊያልቅ ነው ሲባል፣ ለምሳሌ ታክሲ ላይ በምትመለከቱበት ጊዜ እኔ በግልጽ እንደዚህ ባያውቁትም ግን ከሰው በማየት የተረዱት ነገር ያለ ይመስለኛል። ረዳቶችን በምትመለከቱበት ጊዜ ሲጠሩ ብዙ ጊዜ ዝም ብለው አይደለም የሚጠሩት። ሰው እንዲገባላቸው ምን ያደርጋሉ? ገና ባዶም ሆኖ አንድ ሰው የቀረ፣ ሁለት ሰው የቀረ፣ ሶስት ሰው የቀረ እያለ ይጣራል። ለምንድን ነው የሚያደርጉት? ሰዎች የ scarcity mentality ን እየፈጠሩ ነው ሰዎች ላይ። አልቋል፣ በቃ ሰው ሊወጣ ነው መኪናው ብሎ እየተሯሯጠ ወደ እነሱ ይሄዳል። ብዙ ጊዜ የሚጠቀሙት ስትራቴጂ ይሄን ነው። ይሄም ድርጅት የተጠቀመው ይህንን ስትራቴጂ ነው። ምንድነው? እጥረት ፈጠረ። ለምሳሌ በሱፐርማርኬታቸው ላይ ስትገቡ ወይም ደግሞ በመደብራቸው በመሸጫ መደብራቸው ላይ ስትሄዱ የሚያጋጥማችሁ አንዴ እጭቅ ያለ ሳይሆን በአንድ ቦታ ላይ ብዙ product ኣቸውን ሳይሆን የሚያስቀምጡት በአንድ shelf ላይ ምናልባት አንድ ፍሬ ሊሆን ይችላል የሚያስቀምጡት፣ ወይም ደግሞ separate አድርገው ለያይተውት gap እያደረጉ ነው እቃቸውን የሚያስቀምጡት። ሰዎች ምን ይላሉ? Subconsciously የሚረዱ ሰዎች ምንድን ነው፣ ይሄ ነገር እያለቀ ነው፣ ይሄ ነገር ሰዎች ይፈልጉታል ብለው ቶሎ እንዲገዙ እንዲፈልጉት ያንን ምርት ማድረግ ችለዋል። የመጨረሻው ተከታዮችን ማፍራት ነው። በራሳቸው ኦዲየንስን መገንባት ጀመሩ። Brand ኣቸውን በማስፋፋት ያላቸውን ምርት በማስተዋወቅ ከቲክቶክ influencer ኦችን ከመጠቀም ባለፈ ትክክለኛ የእነሱ ምርት የሚፈልግ አገልግሎታቸውን የሚፈልጉ ሰዎችን ማፍራትና audience ኣቸውን መገንባት ነው የጀመሩት። በእንደዚህ አይነት መልኩ ነው ከ100 ዓመት በፊት የነበረ ድርጅት በ1913 የተመሰረተው ግን ሽያጩ በጣም የወረደ ድርጅት አሁን ላይ በ2019 የነበረው 70 ሚሊዮን ነበረ sales ኣቸው። አሁን ላይ ግን በ4 ዓመት ውስጥ ብቻ ይህንን ስትራቴጂያቸውን በማሻሻላቸው ምክንያት በ2014 አካባቢ completely ነው የተቀየረው። በ2024 ላይ ያላቸው ምርትና በ2024 ላይ completely ነው የተቀየረው ይህንን ስትራቴጂ በመቀየራቸው። በዚህም ምክንያት ያገኙት ውጤት ምንድን ነው? የ70 ሚሊዮን የነበረውን ወደ 750 ሚሊዮን የሚሆን የ sales revenue ነው ያገኙት እና በሽያጫቸው ላይ ይሄን ያክል ለውጥ ያመጡት ምክንያት ይሄ ነው። እናም እናንተም ደግሞ እነዚህን ስትራቴጂዎች በራሳችሁ መንገድ በሚመቻችሁ መንገድ መጠቀም ትችላላችሁ። ይሄ ለማንም የሚሰራ የ marketing strategy ነው፣ መጠቀም ትችላላችሁ። እንደዚህ አይነት ሀሳቦችን share እንድናደርጋችሁ በደንብ የምትፈልጉ ከሆነ ጥያቄያችሁን አስቀምጡልን። እናመሰግናለን። መልካም ጊዜ ይሆንላችሁ። Thank you.